ጤና ይስጥልኝ ውድ ተመልካቾችና አድማጮቼ፣ የዕለቱን አጫጭር ዜናዎች አሰማችኋለሁ። በቅድሚያም አርዕስተ ዜና። የአማራ ክልል 4552 ግለሰቦች በቁጥጥር ስር ማዋሉን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የዓለም ኢኮኖሚ በከፋ ደረጃ ላይ እንደሚገኝ አይኤምኤፍ ገለጸ። ቻይና የታይዋንን ጉዳይ በተመለከተ ዩናይትድ ስቴትስን አስጠነቀቀች። በሶማሊያ የስልጣን ርክክብ እየተደረገ ነው። ጠቅላይ ሚኒስትር አብይ አህመድ በ2022 የታይም መጽሔት 100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ ተካተቱ የሚሉት ዜናዎችን በቅደም ተከተላቸው አሰማችኋለሁ። ከመሸጋገሪያ በኋላ እንመለሳለን። ከኛ ጋር ሁኑ። በአማራ ክልል በጥምር ኃይሉ እየተከናወነ በሚገኘው የሕግ ማስከበር ተግባር 4552 ግለሰቦች በቁጥጥር ስር ማዋሉን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በወቅታዊ የክልሉ ጸጥታ ሁኔታ ላይ መግለጫ ሰጥተዋል። በመግለጫውም ክልሉ ከግንቦት ወር መግቢያ ጀምሮ ስርዓት አልበኝነትን ማስወገድና የሕግ በላይነትን ማረጋገጥ በሚል የጀመረውን ዘመቻ የክልሉን አንድነትን በማጠናከር የውጭ ጠላትን ማስወገድ ያለመ ስለሆነ አስገንዝበዋል። በዓለም አቀፉ የገንዘብ ተቋም አይኤምኤፍ ዘገባ ከሆነ ከሁለተኛው የዓለም ጦርነት ወዲህ በኮሮና ቫይረስ፣ በዩክሬን ግጭትና በአየር ንብረት ለውጥ ጉዳዮች ምክንያት የዓለም ኢኮኖሚ በከፋ ደረጃ ላይ ይገኛል ተብሏል። አሁን ላይ የዓለም ኢኮኖሚያዊ ችግሮች ለመፍታት፣ የንግድ ክልከላዎችን ለመቀነስ፣ የምግብና ሌሎች ሸቀጦችን ዋጋ ለማረጋጋት እንዲሁም የሀገሮችን የዕዳ ችግር ለመፍታት የሚደረገውን ጥረት እንደሚያሳድጉ ፈንዱ ገልጿል። ቻይና ዩናይትድ ስቴትስ የታይዋንን ጉዳይ በተመለከተ በምትናገረውና በምታደርገው ነገር ላይ ጥንቃቄ እንድታደርግ አስጠንቅቃለች። ቤጂንግ ሉዓላዊነቷን ለማስጠበቅ ጠንከር ያለ እርምጃ እንደምትወስድ የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን ተናግረዋል። ቃል አቀባዩ ይህን ያሉት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ቻይና ታይዋንን ብትወር ወረራውን ለመከላከል አሜሪካ ወታደራዊ ተሳትፎ ለማድረግ ዝግጁ ናት ማለታቸውን ተከትሎ ነው። በሶማሊያ የስልጣን ርክክብ እየተደረገ ነው። በጎረቤት ሀገር ሶማሊያ የስልጣን ርክክብ እየተደረገ ሲሆን በርክክብ ስነ ስርዓቱ ላይ የቀድሞ ፕሬዝዳንት መሐመድ ፋርማጆ በኤርትራ ስልጣናቸውን ባለፈው ዓመት ያጠናቀቁ 5000 የሚጠጉ ወታደሮች በፖለቲካ ሁኔታና በምርጫ ላይ ተጽዕኖ እንዳያሳድሩ በሚል በዛው እንዲቆዩ መደረጋቸውን አረጋግጠዋል። አሁን ላይ ፋይላቸው ለአዲሱ ተሿሚ ሐሰን ሼክ መሐመድ መተላለፉንም አስታውቀዋል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ በ2022 የታይም መጽሔት 100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ ተካተቱ። መጽሔቱ ይፋ ባደረገው የ100 ተጽዕኖ ፈጣሪ ግለሰቦች ዝርዝር በአመራር ዘርፍ ጠቅላይ ሚኒስትር አብይ አህመድ መካተታቸውን አስታውቀዋል። መጽሔቱ በፖለቲካና በዲፕሎማሲ፣ በኪነ ጥበብ፣ በስፖርት፣ በሳይንስና ቴክኖሎጂ ፈጠራ፣ በአመራር እንዲሁም በሌሎች ዘርፎች በተያዘው የፈረንጆቹ 2022 በዓለማችን ላይ ከፍተኛ ተጽዕኖ ያሳረፉ ግለሰቦችን አንባቢዎቹ እንዲመርጡለት በእጩነት አቅርቦ ነበር። ከቀረቡት በርካታ ተመራጭ እጩዎች ውስጥ በመሪነት 23 ግለሰቦችን አካቷል። በዚህ ተጽዕኖ ፈጣሪ መሪዎች ዝርዝር ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የአሜሪካው ጆ ባይደን፣ ጦርነት ላይ የሚገኙ የሩሲያው ቭላዲሚር ፑቲን እና የዩክሬኑ ዘለንስኪ እንዲሁም የምስራቅ አፍሪካዋ ታንዛኒያ መሪ ሰሚያ ሁሉሁ ሐሰን ተካተውበታል። ታይም በድረገጹ ይፋ ባሰፈረው መረጃ በ2019 ጠቅላይ ሚኒስትር አብይ አህመድ ከጎረቤት ሀገር ኤርትራ ጋር ሰላም ማስፈናቸውን ተከትሎ የኖቤል የሰላም ሽልማት ማሸነፋቸውን እንዲሁም 19 ወራት ባስቆጠረው የትግራይ ጦርነት ተከትሎ የደረሰውን ጥፋትና ከዓለም አቀፉ ማህበረሰብ ጋር አመራራቸው ያለውን ግንኙነት እና ሌሎች ሁነቶችን አንስቷል። ውድ ተመልካቾቻችን፣ ለዛሬ ይዤላችሁ የቀረብኩትን ዜና እዚህ ላይ እናበቃለን። መልካም ጊዜ ይሁንላችሁ።